መዲናዋን ጨምሮ በበርካታ የሀገሪቱ አካባቢዎች ዘርና ማንነቱ እየተጠቆመ የሚሳደደውና የሚሞተው አማራ ቆምጨጭ ብሎ ተነስቷል። ወዲህ ደግሞ እስክንድር ነጋ የመዘዘው ሰይፍና የፋኖ አፈሙዝ ተደማምረው መንግስትን እንቅልፍ ሲነሱት፣ ከመረብ ወንዝ ባሻገር ያለችው አስመራ ደግሞ ጦሯን ክተት ብላ ድንበር ላይ የማሰለፏ ዜና 4 ኪሎ ላይ የወረደ ውርጅብኝ ሆኗል። የፌዴራል መንግስት የዶሮ እንቅልፍ ተለቆበታል እየተባለ ነው። የኤርትራና የአማራን ህዝብ እንደ ድርና ማግ አስተሳስሮ በአንድ እንዝርት ላይ እንደዋለ ልቃቂ አድርጓቸዋል የተባለውና እስክንድር ነጋና ፕሬዚዳንት ኢሳያስ አፈወርቂን ካልተቃቀፉ ሊያልፉት የማይችሉበት ቀጭን መስመር ላይ አገናኝቷቸዋል የተባለው ሚስጥር 4 ኪሎ ደርሶ ጠቅላይ ሚኒስትር አብይ አህመድን ወይ ነዶ እንዳስባላቸውን የተሰማው። ለመሆኑ ኢሳያስ አፈወርቂና እስክንድር ነጋ ምን አገናኛቸው? የመረብ ወንዝን ድንበር አፍርሶ የኤርትራና የአማራ ህዝብን በአንድ ያነቃው ጥቅምስ ጉዳይ ምን ይሆን? አንዱን ቀዳዳ ሲደፈን ሌላኛው እየተቀደደ የተቸገረውና እንደ ብራና ቆዳ በየአቅጣጫው የተወጠረው የአብይ አህመድ መንግስትስ ምን አለ የሚለውን ጨምረን ከዚሁ አነጋጋሪ ጉዳይ ጋር የተሰሙ ልዩ መረጃዎችን ይዘናል። ህወሓት አንድ ትውልድ የሚያህል የትግራይን ወጣት አገር እንሆናለን፣ አብይን እንይዛለን፣ ተስፋፊ አማራን እንደመስሳለን፣ ኢሳያስን እናጥፋለን ብሎ ያስገበረውን ወጣት ረስቶ ከጥፋቱ ሳይማር ዳግም ሌላኛውን የቀረው የትግራይ ማህበረሰብን ለማስጠፋት በመስራት ላይ ነው። የትግራይ ህዝብና የአማራ ህዝብ ዳግም የደም ተፈላላጊ ህዝቦች እንዲሆኑ እየሰራ ይገኛል። ኮሎኔል ደመቀ ዘውዱም ሰራዊታቸውን በተጠንቀቅ አቁመዋል። ህወሓትና ፋኖ ለማዋጋት ከዳር ቆሞ እየተመለከተ የሚገኘው የአብይ አህመድ መንግስትም ሰራዊቱን ከአካባቢዎቹ እያስወጣ እንደሚገኝ ነው መረጃዎች የተሰሙትም። እንዴት ቆይታችኋል? አዲሱ የ YouTube channel subscribe እንድታደርጉ፣ መረጃው ለሌሎች ኢትዮጵያውያን እንዲደርስም ይህንን ቪዲዮ ከመጀመራችሁ በፊት ወዳጆቼ ሁላችሁም like በማድረግ እንድትጀምሩ፣ comment ላይም አስተያየት እንድትሰጡ እጋብዛለሁ። እኔ ጋር እስከ መጨረሻው አብረን እንከታተለው። መዲናዋን ጨምሮ በበርካታ የአገሪቱ አካባቢዎች ዘርና ማንነቱ እየተለቀመ የሚሳደደውና የሚሞተው አማራ ቆምጨጭ ብሎ ተነስቷል። ማዳበሪያ በወቅቱ ይቅረብልኝ ብሎ ምላሽ ካጣው ገበሬ በኑሮ ውድነት እስከተማረረው ከተሜ በቃኝ ብሎ ካመረረም ቆይቷል። ወዲህ ደግሞ እስክንድር ነጋ የመዘዘው ሰይፍና የፋኖ አፈሙዝ ተደማምረው መንግስትን እንቅልፍ ሲነሱት፣ ከመረብ ወንዝ ባሻገር ያለችው አስመራ ደግሞ ጦሯን ክተት ብላ ድንበር ላይ የማሰለፏ ዜና 4 ኪሎን እያሸበረ ነው። ከፕሪቶሪያው ስምምነት ወዲህ ከህወሓት ጋር አንድ ጋቢ ለሁለት የሚያስለብስ ክንፍ ያለ ፍቅር ውስጥ ገብቶ ከሰመመኑ መንቃት አልቻለም የተባለለት የአብይ አህመድ ብልጽግና መቀሌ ላይ ዘንባባ ሲተክል ባህር ዳር ላይ እሾክ መዝራቱን ቀጥሎበታል። የአማራው እንደ ኮሶ የመረረ ቁጣ ያልታበሰው የእስክንድር ነጋ ህዝባዊ ግንባርና የፋኖ አደገኛ እርምጃዎች እንቅልፍ የነሳው የብልጽግና መንግስት ለአንድ ዓመት በክልሉ ውስጥ አካሄድኩት ያለው የህግ ማስከበር ዘመቻ ኦፕሬሽን የተፈለገውን ውጤት ሳያስገኝ ከሽፏል የሚል ሪፖርት የደረሳቸው ጠቅላይ ሚኒስትሩ የጦር መኮንናቸውን ለአስቸኳይ ስብሰባ ጠርተው አማራና ኤርትራ አንድ ከሆኑ ያበቃልናል ሲሉ በተቻለ ፍጥነትና አቅም የፈቀደው ሁሉ ተደርጎ ይህ ትስስር እንዲበጠስ ቀጭን ትዕዛዝ አውርደዋል የተባለው። የአብይ አህመድ አስተዳደር በአማራ ክልል ቀደም ብሎ ከፋኖ ጋር፣ አሁን ደግሞ እስክንድር ነጋ ከሚመራው የአማራ ህዝባዊ ኃይል ጋር ግልጽ ጦርነት ውስጥ መግባቱ ይታወሳል። የአማራ ህዝባዊ ግንባርም የተከፈተበትን ዘመቻ እየመከተ መሆኑን ሲገልጽ፣ ፋኖ ከጫካ ውጊያ ወጥቶ ከተሞችን መቆጣጠር ጀምሯል። ህዝባዊ ኃይሉ በአንዳንድ ከተሞች የብልጽግናን መዋቅር አፍርሶ በራሱ እየተካ ስለመሆኑም ይነገራል። የአማራ ገበሬም ከዚህ በላይ ምን ይመጣል ብሎ ከህዝባዊ ግንባሩ ጎን ቆሟል። ሽመልና ክላሹንም ይዞ የመንግስት ሰራዊት ጋር ፊት ለፊት እየገጠመ ነው። በሌላ በኩል ደግሞ ነገሩ አላማረኝም ያለችው ኤርትራ ከጎረቤቶቿ ኢትዮጵያና ጅቡቲ ጋር የምትዋሰንበትን ድንበሯን ስትከረችም እስክንድር ነጋና ፕሬዚዳንት ኢሳያስን በአንድ ገጽ ላይ አስቀምጧቸዋል የተባለው ጉዳይ 4 ኪሎ ውስጥ ትልቅ ትርምስ ፈጥሯል። ከሰሜን ሸዋ እስከ ሁመራ፣ ከወልቃይትም እስከ ራያ ጫፍ የተቀጣጠለው እሳት ወዲህም የኢሳያስን ያልተጠበቀ እርምጃ ያዩ ጠቅላይ ሚኒስትሩ ነገሩ አላማረኝም ብለዋል። የአማራና የኤርትራ አንድነት በጣም ያስደነግጠኛል ሲሉ የተደመጡት ጠቅላይ ሚኒስትሩ ባሳለፍነው ወራት መነጋገሪያ ከሆነው ቀይ ባህር ላይ እንገናኝ ዘመቻ አረንጓዴ፣ ቢጫና ቀይ ባንዲራ እያሳየን ወደ ፈለግነው እንወስደዋለን ብለው ያሰቡት የአማራው ህዝብ ምላሹ በጣም አስደንግጧቸዋል። ኤርትራና አማራን እንደ ድርና ማግ አስተሳስሮ በአንድ እንዝርት ላይ እንደዋለ ልቃቂት በአንድ ልብ መካሪ፣ በአንድ ልሳን ተናጋሪ አድርጓቸዋል የተባለውና ከዚሁ ጋር ተያይዞ የአማራ ህዝባዊ ግንባሩን መሪ እስክንድር ነጋንና የምስራቅ አፍሪካን ጂኦፖለቲካ እንደ መዳፋቸው ጠንቅቀው ያውቁታል የተባለላቸውን የቀጠናውን አንጋፋ መሪ ፕሬዝዳንት ኢሳያስ አፈወርቂን ካልተቃቀፉ ሊያልፉት የማይችሉት አንድ ቀጭን መስመር ላይ አገናኝቷቸዋል የተባለው ሚስጥር 4 ኪሎ ደርሶ ጠቅላይ ሚኒስትሩን ወይነዶ አስብሏቸዋል የተባለው። ሁለቱ ድንበር ተጋሪ ህዝቦች በዶክተር አብይ አህመድና በመንግስታቸው ላይ ፊታቸውን ያዞሩበት ጥብቅ ጉዳይ ምንድን ነው የሚለውን ወደ ኋላ የምንመለስበት ይሆናል። በአማራ ክልል ተጠናክሮ የቀጠለው ወታደራዊ ዘመቻ፣ የህወሓትን ወታደራዊ እንቅስቃሴና 4 ኪሎ አካባቢ ሞቅ ብሎ እየተደለቀ ያለውን የወልቃይት ጉዳይ በአይነ ቁራኛ እየተከታተለች ያለችው ኤርትራም ከኢትዮጵያና ጅቡቲ ጋር የሚያዋስኗትን ድንበሮች ጥርቅም አድርጋ መዝጋቷንና የተለያዩ ክልከላዎችንም ማስቀመጧን አሳውቃለች። ሰራዊቷን በድንበሮቹ አካባቢ እንዲሰፍር በማድረግ ላይ ትገኛለች። ህወሓት ለፋኖ ማንኛውም አይነት ውጊያ የሚከፍት ከሆነ እንዲሁም ፌዴራል መንግስቱ በወልቃይት አካባቢ ጦሩን ለውጊያ የሚያሰማራ ከሆነ ኤርትራ የከፋ እርምጃ እንደምትወስድ በዲፕሎማቶቿ በኩል አሳውቃለች። በሀያላን ሀገራት ደማቅ ጉብኝት አድርገው የተመለሱት ኢሳያስ አፈወርቂ ይህንን ውሳኔ መወሰናቸው የሚጠበቅ ጉዳይ ነው ቢባልም ኤርትራ ጦሯን ወደ ወልቃይት አካባቢ መስደዷ ሌላ የውጊያ ቀጠና እንዳይፈጠር ተጨማሪ ለምዕራባውያን ራስ ምታት የሆነ ጉዳይ ሆኗል የተባለው። የአስመራው ሰው ከኢትዮጵያ ጋር የሚያገናኛቸውን ድንበር እንዲሁ አልዘጉም። ድንበራቸውን ሙሉ በሙሉ ከመዝጋታቸው በፊት ከፍተኛ ጦራቸውን ወደ ድንበር በማስጠጋት ላይ መሆናቸው ሳያንስ ለ2 አስርት ዓመታት አንቀላፍተው የነበሩ የኤርትራ የጦር ጄቶች ሰሞኑን የኢትዮጵያን ድንበር ጭምር አልፈው ልምምድ ሲያደርጉ መታየታቸው አስመራና አዲስ አበባ ላይ ጠርጥር ከገንፎ ውስጥ አይጠፋም ስንጥር አስብሏል። ጦርነት ይብቃ ሰላም እናስፍን በሚል ተጀምሮ እየተጠበቀ ያለው የህወሓትና የብልጽግና ጥምረት ለዓመታት አብሯቸው የከረመውን ጭር ሲል አልወድም የሚያሰኝ ቆሌ ያራግፍ አይመስልም። ወዲህ 4 ኪሎ ላይ ለቀይ ባህር ቀይ ባህር ላይ እሰዋለው፣ ወዲያ ደግሞ መቀሌ ላይ መሬታችንን በውድም በግድም እናስመልሳለን የሚሉ ሌላ የአንድ ትውልድን ህይወትን አጥፍተው ለእኩይ መንፈሳቸው የደም ግብር የሚያስከፍል የጦር ነጋሪት ጉሰማዎች ተጠናክረው ቀጥለዋል። በ2 ዓመቱ ደም አፋሳሽ ጦርነት ተሳትፎ አድርገው ቀላልና ከባድ የአካል ጉዳት ደርሶባቸው የተመለሱ የህወሓት ታጋዮች ከጥቂት ወራት በፊት በመቀለ ከተማ ጦርነት በእኛ ይብቃ በሚል ባካሄዱት ሰልፍ ህወሓት ከጦርነት አዙሪት እንዲወጣ ቢማጸኑም ወታደራዊ ክንፉ ግን ጆሮ ዳባ ልበስ ያለ ይመስላል። በዚህም ምክንያት የፌዴራሉ መንግስት ከሶስት ኃይሎች ጋር ፍጥጫ ውስጥ ገብቶ በሶስት አቅጣጫዎች መወጠሩ አልቀረም። በአንድ በኩል ከፕሪቶሪያው ስምምነት ውጪ ህወሓት ትጥቁን እንደማይፈታ በአደባባይ ሲያሳውቅ የሰጠው ምክንያት ከመንግስት ጋር ትጥቅ እንደማንፈታ ተስማምተናል የሚል በመሆኑ የኢትዮጵያ መንግስት ከህዝቡ ፍላጎት በተቃራኒ ከህወሓት ጋር ሚስጥራዊ ስምምነቶችን ማድረጉ አመኔታ እያሳጣው ሲሆን የዚህ ሚስጥራዊ ስምምነት ውጤት ደግሞ ከአማራ ክልልና ከኤርትራ ጋር ፊት አዛዝሮታል። ህወሓት አንድ ትውልድ የሚያህል የትግራይን ወጣት አገር እንሆናለን፣ አብይን እንይዛለን፣ ተስፋፊ አማራን እንደመስሳለን፣ ኢሳያስን እናጠፋለን ብሎ ያስገበረውን ወጣት ረስቶ ከጥፋቱ ሳይማር ዳግም ሌላኛውን የቀረውን የትግራይ ማህበረሰብ እንደ ዳይኖሰር ዘሩን ለማስጠፋት በመስራት ላይ ነው። የትግራይ ህዝብና የአማራ ህዝብ ዳግም የደም ተፈላላጊ ህዝቦች እንዲሆኑ እየሰራ ይገኛል። ኮሎኔል ደመቀ ዘውዱም ሰራዊታቸውን በተጠንቀቅ አቁመዋል። ህወሓትና ፋኖ ለመዋጋት ከዳር ቆሞ እየተመለከተ የሚገኘው የአብይ አህመድ መንግስትም ሰራዊቱን ከአካባቢዎቹ እያስወጣ እንደሚገኝ ነው መረጃዎች የተሰሙትም። በተደጋጋሚ እንደተገለጸው የአብይና የኢሳያስ ግንኙነት እንዳበቃለት የሚታወቅ ሲሆን ለዚህም ደግሞ በቅርብ ሳምንታት ውስጥ ሁለቱ መንግስታት በዲፕሎማሲው መልክ የራሳቸውን ጥግ ለመያዝ ያደረጓቸው ጥረቶች ከበቂ በላይ ማሳያዎች ናቸው። አብይ ህወሓትንና ኦነግን መረጥኩኝ ሲል ወዲ አፎም ደግሞ አማራንና ፋኖን ጠበቅ አድርጓል። ሌላው የአዲስ አበባና የአስመራው መሻከር መንስኤ የአማራ ክልል ፖለቲካ ነው። ከህወሓት ጋር በነበረው ግጭት ክልሉን ለሶስት ዙር ጦርነት ያክል የጦርነት አውድማ ያደረገው የመንግስት አካሄድ አሁንም ፋኖ ላይ በከፈተው ጦርነት ክልሉን ለአራተኛ ጊዜ የጦርነት አውድማ ያደረገው ሲሆን በተመሳሳይ ህወሓት ይህንን አጋጣሚ ተጠቅሞ ክልሉን በጦርነት ለማመስ ዝግጅቱን አጠናክሯል። ይሁን እንጂ የፌዴራል መንግስቱም ሆነ ህወሓት ከአማራ ህዝብ በኩል የሚገጥማቸው ምላሽ አስመራን ተጠያቂ እያደረጉ ይገኛሉ። ሁለቱ አካላት አስመራን ተጠያቂ የሚያደርጉበት ደግሞ ኤርትራ ለአማራ ኃይሎች ወታደራዊ ስልጠና ትሰጣለች፣ አሁን ደግሞ በወልቃይት በኩል ፋኖን ደግፋ ልትዋጋን እንቅስቃሴ እያደረገች ነው ሲሉን የሚወቅሱትም። የቀጠናውን እንቅስቃሴ በቅርበት እየተከታተሉ ያሉ ምሁራን አሁን በድጋሚ ጦርነት የሚቀሰቀስ ከሆነ የትግራይ ህዝብ ካለፈበት አሰቃቂ ጦርነት በገደደ ዋጋ እንደሚከፍል እንዲሁም ሌላ ኢትዮጵያውያን ስቃይ ውስጥ እንደሚገቡ አስጠንቅቀዋል። አሁን ግን በተግባር እውን የሚሆኑባቸው ምቹ ሁኔታዎች እየተፈጠሩ ነው ይላሉ። አሁን መንግስት በአማራ ክልል ከእስክንድር ነጋ ጋር ይፋዊ ጦርነት ውስጥ ገብቷል። በተመሳሳይ ከኤርትራ ጋር ያለው ግንኙነት ከቀን ወደ ቀን ይበልጥ እየሻከረ መሄዱ ሳያንስ በብልጽግና ጌቶች ዘንድ በወልቃይቱ ሰበብ አሰብን እናስመልሳለን የሚል እልፍ ነፍሶችን የሚያስገብር የልጅነት ጨዋታ ተጀምሯል። ይህንን ተከትሎ በአብይ አህመድ ሰራዊት ቀጥተኛ ጥቃት የተከፈተበት የአማራ ህዝባዊ ግንባር ኃይሎችና የአገራዊ ግዛት አንድነት ስጋት አንዣብቦብኛል ያለችው ኤርትራ tactical alliance ፈጥረው በጋራ እንዲቆሙ የሚያስገድዳቸው ሁኔታ ሊፈጠር ይችላል እየተባለ ነው። በሌላ በኩል በአማራ ክልል ውስጥ ያለው በማንነቱ ሳቢያ ከመላው ኦሮሚያ፣ አዲስ አበባና ሌሎች አካባቢዎች እንዲፈናቀል የተደረገው በስራ አጥነት፣ ኑሮ ውድነትና መሰል ጫናዎች የተማረረው ወጣት እንዲሁም ማዳበሪያና ዘር በወቅቱ ያልቀረበለት ገበሬውን ጨምሮ ከከተማ እስከ ገጠር ህብረተሰቡ ነፍጥ ወደ ማንሳት ሲሸጋገር፣ የአስመራው ሰው ለ3 አስርተ ዓመታት ያለ ስራው በአስፈጻሚው እንዲጠፋ ያደረግንበት ጥፋት ይሰረይልን ዘንድ በአስፈላጊ ጊዜ ቦታ ሁሉ ከአማራ ህዝብ ጎን እንቆማለን የሚል ማረጋገጫ ሰጥቷል። ይህም በ4 ኪሎ ላይ የዶሮ እንቅልፍ አስለቅቋል። ከባድ አውሎ ንፋስ አስነስቷል። በመንግስት በኩል ግን የኦሮሞ ነጻነት ሰራዊት፣ በሌላ በኩል የአማራ ህዝባዊ ግንባርና ፋኖ፣ ወዲህ ደግሞ ከፍ ያለ መጠን ያለው ረብጣ የአሜሪካ ዶላር ለማግኘት እንደ ኮሶ እየመረረውም ቢሆን ፕሪቶሪያ ላይ የፈረመው ስምምነት፣ ወዲያ ደግሞ የህወሀት ወልቃይትን ካልጠቀለልኩት ተደማምረው መንግስት የሚይዘው የሚጨብጠውን አሳጥቶታል። በዚህ ከባድ ጊዜ ላይ የነ እስክንድር ነጋና ኢሳያስ አፈወርቂ ከፍ ሲልም የአማራና የኤርትራ ህዝብ በአንድ ግንባር ላይ መገኘታቸው ግን ለ4 ኪሎ አስደንጋጭ ሆኗል። ውድ አድማጮች፣ አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። አዲሱ የ YouTube ቻናላችን የፋኖ ዘገባዎችን፣ አጠቃላይ የኢትዮጵያን የሚወክል ዘገባ ወደ እናንተ እናደርሳለን። እለት በእለት ማለት ነው። ቻናላችንን subscribe አድርጉ። ይህንን ቪዲዮ ደግሞ like አድርጉ። በቀጣይ እስክንገናኝ ድረስ ግን ቸር ወሬ ያሰማን። መልካም ቆይታ።